በጣም ነው የሚጣፍጠው። ያው ተመልካቾች እንግዲህ ሰረባት ያማራችሁ ኑ ብሉ።
ሁሉንም የሚያስፈቅድ፣ ጀምየንም በየሀገሩ የሚያስጠራ፣ ምቀኛን እያባረረ ድሉ ለሱ የሚያደርግ አላህ ያርግልን።
የምቀኛን አፍ የሚዘጋ።
የምቀኛን አፍ የሚዘጋ።
I'm fine, thank you.
And you? አሪ ቶፕስ የለለ I'm fine, thank you። እንደምን አደርክ ጋሼ? And you? ሰላም ብለን ቁጭ የምንልበት door ደግሞ ይሄ door መስኮት ይሁን in front of ይሄ።
In front of የጣራው።
የተቀረው ጠፍቶኛል። ጀምሮ።
በጣም ይገርማል እኮ ዘመኑ መቼ ነው? ቆይ ዓመተ ምሕረቱ ማን ነው በፊት የወጣው? ይቺ እሷ ረዘም
ይሄ ረዘም ስለሚል ትንሽ
በራቸው ራሱ ይቺ ምንድን ነው አዙሪት ነው የሚባለው? ይቺ ግንባራቸው ላይ ናት የወጡ። ሰላም የተወደዳችሁና የተከበራችሁ ቤተሰቦቻችን እንዴት ናችሁ? የምዕራፍ 2 ከሚየጓዳ መሰናዷችን ተጀምሯል። በዛሬው ቆይታችን ደግሞ እዚህ በደሴ ከተማ ቁርቁር አካባቢ ቆይታ የምናደርግ ይሆናል። እጅግ ልዩ መሰናዶ ነው ወደ እናንተ የምናደርሰው። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። በዚህ አጋጣሚ የጦሳ ቲዩብ ቤተሰብ የሆናችሁ ይህን ቪዲዮ ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ በአክብሮት እንጠይቃለን። የተለያዩ የገጠር ለዛ ያላቸውን ፕሮግራሞች መከታተል የምትፈልጉት ተመልካቾች ደግሞ ቻናሉን subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን በዛሬው ቆይታችን እጅግ ለየት ያለ መሰናዶ ነው የምናሳያችሁ። ከወራት በፊት ወደዚህ አካባቢ መጥተን ከቦሩ ሜዳ ውሃ ውስጥ ቄጤማ እየለቀመች ደሴ ከተማ ሄዳ በመሸጥ አምስት ልጆቿን ያላባት የምታሳድግን እናት አቀርበንላችሁ ነበረ። በዛሬው መሰናዶ ከዚህች እናት ጋር የተገናኘ እጅግ ልዩ surprise ይኖረናል። እስከ መጨረሻው ድረስ አብራችሁን ቆዩ። በቅድሚያ ግን ስምዎትን እንተዋወቅ በድጋሚ፣ ባለፈውም ተገናኝተን ነበር።
የኔ እኮ ፈሉ ቤት ደውል ጀምዬ ሳ እንዴት ነው ትመጣም እንዴት ነው እላለሁ።
ጀምያ ማን ነው ወይ ይላሉ።
አማን ነው ወይ ጀምዬ ወዲህ ነው ወይ?
እስኪ እንተዋወቅ ስምዎትን ለተመልካችም።
ስሜ በለጤ ሙሄ ነው።
ፈለቄ።
በለጤ ሙሄ።
በለጤ ሙሄ። እሺ በለጤ መታወቂያም ላይ በለጤ ነው ሲቆላመጥ ነው በለጤ።
በለጡ ሙሄ ምነው ያው አዎ ያው አዎ በለጡ ሙሄ ያረጋው።
በለጡ ሙያው በለጤ። ያለ ቁልምጫ አይጠራም።
በለጡ ሙሄ ያረጋው።
የት ተወልደው ነው ያደጉት ታዲያ?
ኒቦ ነው ሀገሬ።
ሊቦ?
አዎ ኒቦ።
ኒቦ በዚህ በተውለደሬ።
አዎ ተውለደሬ በሀይቅ በላይ ሀይቅ ወረዳ ማን ነው የሚባለው? ወረዳችን ሀይቅ ነው።
ተሁለደሬ ማለት ነው።
አዎ አሁን እዛ ነው የተወለድኩት። አዎ ተይ እንግዲህ ምንድን ነው የምለው? ኒቦ ነው የተወለድኩት።
ኒቦ ነው።
አዎ።
እና ኒቦ ትምህርት ገብተዋል ግን በዛ ዘመን እስኪ ያውጉኝ።
በደርግ ጊዜ በዚህ በደርግ ነው።
በደርግ
ፖለቲካ የምንማረው በመቼ ነው? በደርግ ጊዜ ነው። እንግሊዘኛ ደግሞ የዛ ጊዜ የሚጀመረው ከሶስተኛ ክፍል ነው።
ጨራሽ ያስታውሳሉ ስለ እንግሊዘኛም?
አዎ እንግሊዘኛ የሚጀመረው ሶስተኛ ክፍል።
ሶስተኛ ክፍል።
አዎ አምስተኛ ተማርኩኝ። እንደገና ተወዴታች አድጌ ጦርነት የጀመሩ ጊዜ የዛ ጊዜና ወጣሁ። የልጅነት ባሌን ዳሩኝ። ከልጅነት ባሌ ደግሞ ወጥቼ ወደዚህ ሀገር መጣሁ።
እስከ ስንት ተምረው ማለት ነው?
አምስት ድረስ እንግሊዘኛ ከዛ ጊዜ የምንማረው ተሶስት በላይ ነው። ታንዲ አይጀመርም እንደዛሬው ማለት ነው። አዎ ግን ፖለቲካ አጤ ምኒልክ ምናምን እንትን ያሉበት ዘመን ያን ሁላ አስተምረው
ነበር። ግብረ ገብ የሚባል ነበር በደርግ።
ሁሉ ተምረናል። አሞገለብም አለኝ።
አሞገለብ ማናት?
ጠቆር ያለች እንኳ አለኝ እኮ መጽሐፍ ላይ።
መጽሐፉ ላይ ያለች ስዕል ናት። ምን ትምህርት ላይ?
እኔ ፖለቲካ ትምህርት ላይ እዛ ላይ ያለኝ እንደ እናጠ ቴዎድሮስ እነ ምናምን የሚባሉት ላይ ተምረናል።
ታዲያ አሞገለብ የምትባለው ለምንድን ነው የቀረበው እዛ ላይ?
ለትምህርቱ።
ያንን አለኝ መጽሐፉ ላይ ነው።
መጽሐፉ ላይ።
አዎ።
በጣም የሚገርም ነው። በደርግ እንግሊዝኛ ግን ያስታውሳሉ?
እንግሊዘኛ በግ ምናምን የዛ ጊዜ መጀመሪያ ሶስት ሲያስተምሩ በግ ምናምን አህያ ነው።
በግና አህያ በእንግሊዝኛ ታዲያ ምን አሉ?
አህያ donkey አህያ፣ sheep በግ።
Sheep በግ።
Fine thank you ማነህ ይሁን አቦ ጠፋኝ። ዓመተ ምሕረቱ እንትን አለ።
I'm fine thank you.
And you አሪ ቶፕስ የለለ I'm fine thank you እንደምን አደርክ ጋሼ and you ሰላም ብለን ቁጭ የምንልበት door ደግሞ ይሄ door መስኮት ይሁን in front of ይሄ።
In front of የጣራው።
የተቀረው ጠፍቶኛል።
በጣም ይገርማል እኮ ዘመኑ መቼ ነው? ቆይ ዓመተ ምሕረቱ?
ዓመተ ምሕረቱ እኔ በሰባ ስንት በ76 ይሁን እንዲህ ነው።
ይገርማል። በ76 እንግዲህ ሶስተኛ ክፍል ላይ እንግሊዝኛ የተማሩትን ከአምስት ነው ያቋረጡት። አሁን እኮ ልጆቹ የዛሬ ዓመት የተማሩትን ቃል እኮ አያስታውሱም።
ብዙ ተምረን ነበረ እንደ ስለ ሁሉ ነገር።
ያው ኑሮውም እድሜውም እያለ አስረሳ እንጂ ይህም ማስታወስ ራሱ ማየ
ይሄንን ተምረናል።
በጣም ገርሞኝ እኮ ነው። የማስታወስ ብቃቱ ከባድ ነው።
እንጂ ብዙም ተምረን ነበር። ረሳሁት። አዘኑም ሁሉም አንገትዋ ልብስም ተርፎብኛል። አሁን እንግዲህ ወደ ስራ ልንገባ ነው። ደግሞ የሀገር ቤቱን ስራ።
በጣም ጎበዝ ነው። እኔ እኮ እንግሊዝኛ እንደው ስሙን ብቻ ነበረ ትምህርቱን የመሰለኝ እንጂ።
አይደለም። ኧረ ብዙ ተምረን ጠፋኝ፣ አንገት ጠፋኝ። እንግዲህ የወንበሩን የዚህን የጣራውን ሁሉ ተምረን ነበር።
የጣራውን አዎ ያው ይጠፋል።
አዎ።
ከዛ መጀመሪያ ትምህርት አቋርጠው ሲያገቡ ሌላ ቦታ ነበር ያገቡት?
የልጅነት ባሌማ ኒቦ ነበር።
እዛው ኒቦ።
አዎ እዛ ጊዜ ንቦ አገባሁ። ባገባሁም በ7 ወር ሸበል ገዳዬ ብዬ ወጣሁ። ልጁ እንዲህ ያለ ነበር፣ ቁጥር አያውቅም።
ቆይ የልጅነት ባልዎን አግብተው በ7 ወር ያሉ በምን ምክንያት ፈቱት? ደግሞ ይንገሩኝ።
ልነግርህ አይደል የልጅነት ባሌን በ7 ወሬ አሁን ቅቤ ለቅቤ መግዣ ስጣት አሉት እናቱ ለአማቴ ማለት ነው። 200 ብር ብድግ አድርጎ ሰጠ። የዛ ጊዜ አንዲ ብር ብር ከ50 ነው። ተዝም በላይ የለም ቅቤ።
እሱ 200 ከፈለ።
እሱ 200 ሰጠኝ።
ደግነቱ ነው።
አሀ ኧረ አላዳምጥማ ዝም ብለህ አሁን እመዬ አልኩት። እንዴት እንዲህ ይሰጣል ልጄዋ አለኝ አልኩት። አንቱ ነው የዛ ጊዜ ይህን ያህል ሰጡኝ እሳ እንዴት ነው ስለወት ልጄዋ አሉኝ። ቁጥር አያውቅም እንዲያው ለቃልቻው ፉቄው ይህን ሁላ መሬት የያዙት የእህቶቹ ባል ናቸው አሉ። አላሉኝም። እማይ አልኳት። እኔ እሱስ የእውቀት የለውም ቁጥር አያውቅም አልኩ። አሁን እኔ ተወልዲ እባካችሁ ተልባ ግዙልኝ ልል ነው እባካችሁ አሻቦ ልል። እነዚህ እኮ የእህቶቹ ባሎች አሁን እንትን የሚሉት እየበሉ ነው። አሁን እኔ የዛ ጊዜ ይሄን ይሄን ትቆጣጠራቸው ጠባ ይመጣል። አራስ ቤት ሊርበኝ ምናልባት እንግዲህ ዘንቦ ተባርቆ ነው። የዛ ጊዜ ምን ምን ነገር የለ። ህጉ እንኳን እንዲህ አያምርም ወላሂ። አሁን አልኩና በ3 ቀን እኮ ብለላ ጅምር አልኩ። ትል ትል በዘጠኝ ዘጠኝ እንዴት ተደለተ ተላቀኩኝ። እንደገና ወደዛ ገባሁ።
ቁጥር ካላወቀ ምን ያደርግልኛል ብለው
ያደርግልኛል ቁጥር ካላወቀ እውቀት ምን እንዲያው አንቺ እንዲህ አለኝ አቦ ትንሽ አንጎት ታደርጋለህ ልቤዋ
የሙከራ እንዲህ እየወረደበት አልሰማም።
ለሙከራ አንቺ እንዲህ መጠጥ ሁለመናው ሞልቷል። ላም ያለ ይታለባል፣ በሬው ጥንድ ጤፉ ተጎተራ። ኧረ ይቅርብኝ።
የጎደለው እውቀት ብቻ ነው።
እውቀት ሁሉም ሞልቷል።
እንግሊዘኛ እያጋጩ እሱ ቁጥር ቅቤ መግዣ ሲጠፋ
በላይ የዋተው
አልተገናኘንም።
አልተገናኘንም። ዝም እናቲቱም እንዲህ ነገርሽ እንዲያይሉኝ እመይዋ ብዬ በ3 ቀኔ ሰው ነገርሽ ብሎ እንዳይቆጡብኝ በ3 ቀኔ ብድግ አልኩ። አዎ እንሰሽን እንግዲህ ጥቁር አልነካ።
አሁን ምን እያደረግን ነው? ምንድን ነው የምንሰራው? አሁን እስቲ ይንገሩን ይሄን ምግብ።
ይሄ ምግብ ሰረባት።
ሰረባት።
ሰረባት፣ የጤፍ ሰረባት።
የጤፍ ሰረባት።
የድሮ የእናቶቻችን የጧቱ የጥንቱ።
መቼ መቼ ነው የሚሰራው ሰረባት?
ሰረባት
እንደ ሁልጊዜ ያባዘቦት ነው?
ሁለ ቀን አይደለም፣ ሁለ ቀን አይደለም። አይ ሲያምር እና ደግሞ ያው ሰው ሲሞት ነው የምነጋገረው።
እንደ ቡና ቁርስ እንግዳ ሲመጣ።
አዎ አዎ እንደዛ ተይ ሙከራ።
ሙከራ ነው።
ቢስሚላህ ረህማን ረሂም የማማ ሰደቃ ሁሉንም የሚያስፈቅድ ጀምየንም በየሀገሩ የሚያስጠራ ምቀኛን እያባረረ ድሉ ለሱ የሚያደርግ አላህ ያርግልን።
የምቀኛን አፍ የሚዘጋ።
የምቀኛን አፍ የሚዘጋ ሙሀባውን ሁላ ለጀምዬ የሚያደርግ መዋደሷ ቆይታ
አዎ። ሙከራ ስለሆነ ችግር የለም።
ችግር የለም።
ችጎቻይቱ ለውሮቹ ትሆናለች ለእኛ የሙከራ ስለሆነ።
መሀሏን ጠቀስ ታደርጊያታለሽ። አደራ ይማናውን ላፍ እንዲልልኝ ነው እኔ የምፈልገው።
አብሽር።
እንደ ወሬይቱ ስክክ ብላ እንድታምርልኝ ነው ጀምው። አሁን ታዲያ ላምሮት እንትን ይላል ማለት ነው፣ ይጋገራል። እና ዋናው ሰረባት የሚጋገረው ሰው ሲሞት በቃልቻ ቂጣ ነው።
አዎ፣ እኔ ደጋኔ ብዬ የለም።
አዎ።
እና አስገዶ የሚባል ሀገር አለ ቆላ።
እሺ።
አክስቴ ያለች እና እዛ ሲሄድ በቃ በጣም መብላት የምወደው ነገር ሰረባት ነው።
በቃ አዎ በቃ።
አሁን ያ ትዝ ብሎኝም ነው መሰሉ ቤት ሰረባት አዘጋጅ።
ችግር የለውም። ይሄ እኮ አልኩህ ላምሮት እንግዲያ ሲመጣ ገንፎ ያላገነፋች ሰረባት ያላበላይ ሴት ምን ይባላል? ዋናው ገንፎና ገንፎና እንዲህ ሰረባት ያበላ የአንጀት ዘመድ ይባላል።
ገንፎ ጥሩ ነው። የአንጀት ዘመድ።
አሁን አንተ የአንጀት ዘመድ ያችን
ለምለሙን ያቀረበ
እንደዚህ ነው።
በጣም ደስ ይላል።
ደስ የሚለው ነው የምነግርህ።
ባልዎት ምን ይወዳል? በዚሁ ከምግቡ ሁላ በእርግጥ ያው የቀረበውን ያከብራሉ፣ ግን እንደው እንደው ቢሰራ የሚወዱት በዋናነት ሲገኝ አዝመራው ሲገባ።
እሱ ይወዳል። እሱ አዝመራው ሲገባ ሻሚት፣ እንደዚህ ደግሞ አንዳንድ ቀን ታስፈለገ ገንፎ እንኳ አይወድም።
ገንፎ አይወዱም?
አይወድም። ዳቦ ቂጣ ያቺ ለቅለቅ በላ ክፈችው አንገታም
ወጊዜ እንዳንረሳው።
አደራህ እንደ ጀምዬ እንዲታምርልኝ።
አይፋ ብሎ አይኑ ራሱ ማማሩ።
አቦ አንተ ልጅ
አሳር ነኮርን ጀመ።
አይ ነኮር መሀሏ ይዛ ልጁ አቦታላህ ቤት የመጣ ነቢ ዘይኒ በዘይን ሰምቶ ነው።
እሳት
ምንም አልሆነ።
የሚያምር ሆኗል። ምንም አልሆነ።
የሚያምር ነው።
ልገዝህ ላድርግልህ እንዴ?
ግን በጣም በዛ እኮ።
ምኑ ይሄ ታማረልን ግድ የለም።
ያው ሰደቃ ሆነ እንዳሉት።
እናውቀው የለም እንዴ ትነጋ እስኪ ግቢ ግቢ።
ልሞክር እንዴ በእናትህ አስተምሩኝ።
ትሞክር።
ግቢ ግቢ።
አያ ልጅ እየሞከረ ነው።
ትጋግራለህ። ኧረ እሰይ እንጋግራለህ።
ዛሬ ለእርስዎ ቅድሚያ ልስጥ ብላ ነው።
አዎ ኧረ ትጋግራለህ። ይኸው ትለፋዋለህ። ኧረ ሰው ደግ ነው ብላ ነው እንዴ። እያት እስኪ ተመልከተ።
እማማንም ላሳትፍ ብላ ነው።
አዎ በይ አንቺ እሷን ቾፍ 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 አድርጊያት አይን እንድታወጣለህ።
አይን እንድታወጣ ቾፍ ቾፍ ማለት አልገባኝም።
ቾፍ ቾፍ ማለት አይኗ ብታምር
እዚህ ሲያንቾፈችፉ እዛ አይኑ ይወጣል።
አይን ስታወጣ እንገጥማለን። የድሮውን አይደል የምናሳየው?
የድሮ ነው።
አዎ።
ስለዚህ አሁን ቾፍ ቾፍ እዚህ ውሃውን ሲያንቸፈችፉ
አዎ ይኸው ታንቾፈችፍ ተመልከታት።
አይኑ እዛ ወጣ።
አዎ እንደዚህ ነው።
እማዬ እንዲህ አይነት ድራማ።
እንዴት አምዋ ድራማ እኮ
አይን እንዲያወጣ እዛ እዚህ አንቾፍቾፉት ይባላል።
አዎ እንደዛ ነው።
ስለዚህ ባልዎት የሚወደው አሁን ምንድን ነው አሉ? ሻሜት ይወዳል።
ሻሜት ይወዳል። ደግ ስርት አድርጎ ታለ እንደ ቤታችን ያለውን ነገር ያለውን ነገር መቼስ የሌለውን ቤታችን ይሄን አሁን ምሳሌ በግረጅ ታለ አርዴን ብንበላ እኔም ትርንጎ መስል ነበር ታለ ማለት ነው።
ያለውን ሰው እንደ ቤቱ እንጂ እንደ ጎረቤቱ
ጀምሮ የሌለውን ባለው ነገር የሚወድ ጥሩ ተሰርቶ ይቀርብለታል። ምን ችግር አለ?
ስራስ ላይ እንዴት ነው? ብዙ ጊዜ የገጠር አባቶቻችን የውጭ ውጩ ነው እንጂ የቤት አይወዱም። አሁን እርስዎ እንደው በሆነ ምክንያት ድንገት ሌላ ቦታ ቢሄዱ አብስለው ይበላሉ አባታችን?
ነውር ይመስላችኋል? የገጠር ወንድ ነውር ይመስለዋል፣ ግን ምሁር ስለማይሆኑ ነው። ትምህርት ትንሽ ቢወስዱ አሁን ወንድ ሴት ሰርቶ መብላቱ ተገቢ ነው ያለ ነው።
ያለ
ነውር ግን እሳቸው አሁን ድስት ቢገነፍል አይከፍቱም፣ ነውር ነው ይባላል። ይሄ
እንደው ተገልብጦ ቢያልቅ
ተገልብጦ ቢያልቅ ላንሳ አይሉም። ለምን ትምህርት አለዛ ዲሞክራሲ ወላሂ ትምህርቱ
የሚያምር ሆኗል።
ተጊጧ ትንሽ መሀሏን እኮ አሁን ጠቅሽ አንቺ እመቤቴ።
ኧረ ምንም ሰላም ነው እኮ፣ ምንም የተፈጠረ ነገር የለም።
ሰላም ነው። አዎ እንጂ ወንድም ሴትም መስራት መተባበር ለቤቱ ማሸነፍ ቆንጆ ነው።
ሰላም ነው ሰው ጎጆ ለማሸነፍ ቢወርድ ነውር የለውም።
ጎጆውን ለማሸነፍ ነውር ምንም ነውር የለውም። እሷ ላይ ትንሽ እንቺም በዚህ እንጂ
እንቺ በዚች አይሻልም።
አሎሎ የድሮውን እናሳየው።
ኧረ ጉዶቡ
ፋጦ ወይ እንዴ ሳዲሽ አይ ጀምዬ።
እማዬ በዚሁ ላይ ስንት ወለዱ? አሁን ስንት ልጆች አሉት?
ሶስት ሶስት እንደው ወዲያው መጣተል ቆይ ትንሽ።
አርጉ ላርግ።
ለካ ሳትወልዱ ነው ያንን ሂሳብ የማያውቀውን ጥለውት የመጡት።
በወልድ አልጋ ላይ ቢተኛ ተልባ ሊገዛልኝ ነው እንዴ? እነዛ እኮ
200 ብር ጨርሶ ሰጥቶ ይመጣል ተልባ ተራ።
ኧረ ምን ልግባው እኔ።
አርጉ እሺ ነው እኔ።
ታርክሽም አለኝ። ቢስሚላህ ረህማን ረሂም። አዲሷ መጋር አዲስ ኑሮ ምቀኛ የሌለው የበላይ የበላይ የሚያደርግ እስተ ጓደኞቹ እሱን የሚወዳቸው ጋር አብሮ የሚወጣ አላህ ያርግልን።
አሚን።
አንገትዋ
ላይ ገጠውና በቃ።
ኧረ ቆይ
ሳያንቾፎቹ ቆይ ማንቾፍቾፍ ይቀረዋል።
ይቺ ሁላ እኮ ቴሌቪዥን ትገባለች። አድርጊ።
እኔ ግን ያልገባኝ እማዬ እዚህ ሲንቾፈቾፍ እዛ ሀይል የሚዋጣው አልተገናኘልኝም።
ኧረ ይሆን ይሆናል። እንደዚህ በድሮ እንደዚህ ነው። እንዲያምርልን ነው።
እንዲያምር ነው።
እንዲ ነው እኮ አንገትዋ ሌላ የለውም። አዎ።
ስለዚህ ወዲያውኑ እንደመጡ ነው።
ወዲያው እንደመጣሁ ልክ በመጣሁኝ በአንድ ወሬ የባህር ልጄን ወለድኩ። አሁን እነዛ አመት 7 አመት እንዲሆነው ሞተብኝ። ደግሞ ለጠኩኝ እንደዚሁ የ2 አመት ተሶስት ወር እንደዚሁ ሄድ ሄድ እንዲያሉ መቼም አልሐምዱሊላህ አሁን ሶስት አሉኝ።
ሶስት አሉ።
አሉኝ። አሁን አንዲት አለች። አሁን ሻይ ቤት እየሰራኝ ነው፣ ምግብ ቤትም ትሰራለች እንደፈለገኝ አሉኝ። አሁን ሁለት ወንዶች አልሐምዱሊላህ ነው። የእሱን ፈንታ ወሰደ፣ የእኔን ፈንታ ሰጠኝ።
ልክ ነው። እድሜው ግን ምን ያህል ይሆናል ያውቁታል?
ኧረ እድሜው ላይ 45 እና እንዲህ ይሆን መረ ወዲያም ሳይጥ 50 እንኳ 40።
የመጨረሻው ልጆ ስንት አመት ይሆነዋል?
የመጨረሻው ልጅ 18 እንዲሁ ቢሆነው አለዛ 15 አመት እንዲሁ 18 እንበለው ተው።
ስለዚህ ከ45 እስከ 50 ባለው ይሆንዎታል።
የኔ ኧረ ይሆነኛል ያን
ግን አሁንም ወጣት ነዎት እኮ።
ኧረ ጊዜው ነው እንጂ አያጀምዬ ጊዜው ነው እንጂ ጊዜው ቁልቁል ሀዘኑም ወንድሞቼ ነው። አራት ሰድጃለሁ። አባትና እናቴ ሁለት ስድስት ልጆቼ ሶስት እና ነው እንጂ አጀብ አንተ አልሐምዱሊላህ መቼም
ይህን ሁሉ ውጣ ውረድ አሳልፈው ግን ያው አሁንም ጠንካራ ነው። አልሐምዱሊላህ ነው።
ያው 2 ወር 3 ወር እያስታመምኩ እየሄድኩ ወንድሞቼን
እዛው ኒቦ ማለት ነው።
እዛው ኒቦ እየሄድኩ እሱ ትውት አድርጌ እሄዳለሁ። ልጄ ይቺ ደሴ አሁን የምትሰራው ሉባዋ እንክፈት ያቺ ይኸውልሽ።
ኒቦ የመስኖ ሀገር ነው እያሉ እንደውም እሄዳለሁ እያልኩ ነበር። አሁን ያው ወቅቱ ጥሩ አይደለም ብለው ነው የቀረሁት እንጂ የመስኖ ሀገር ነው።
አዎ ድንች አሁን ዛሬ ድንች ነው እንትን የሚለው። ቆይ ሉባዬዋ ገለጥ ላድርጋ ማራ ጥቁር እንዲሆን ይሄ በእግራችን ጠር ድንች አለ፣ መስኖ አለ። አሁን በማዚያ ሽንኩርት ይዘራል። ዛሬ ሽንኩርት ነጭ፣ ቀይ ዛሬ ነው እንትን የሚለው የሚሸጠው። የመስኖ ሀገር ነው። ስንዴም ምንም ይዘራል፣ ሁሉንም ይይዛል። ግን የመስኖ ሀገር ነው። በይ።
የሚያምር ሀገር ነው ያላችሁ።
አዎ ቆንጆ ሀገር ነው። ታያ ለሴት አይሆን ለወንድ ነው።
ለሴት ምን ስራ ይበዛል? ምንድን ነው?
የለም ለሴት ዋኔ ወንድ ሀገር ነው ሀምከሪው እዛ አባቷን ቤት ይዛ ትቀመጣለች።
እዛ ብትወለዱም እናንተ ዋጋ የለውም።
ታላገባን ሩቅ ሀገር ታገባን ምናለ
አዎ በአማጭ ነው ያገቡት እዚህ ቦሮ የመጡት።
እንግዲህ በሽማግሌ ነው፣ ድሮ በሽማግሌ ነው። እንዲህ ወደድኩሽ ወደድኩ የለ።
ተፈላልጎ ተዋደናል የለም።
ዛሬ ነው እና የህጉ ያማረው የሴት ቀን የወጣው ዛሬ ነው። አለዛ የዛ ጊዜና በሽማግሌ ነው የምንገባው።
ከምን አኳያ ነው አሁን የሴት ቀን የወጣው ታዲያ?
አልሐምዱሊላህ የሴት መብትም እኩል ሆነ። እሷም የፈለገችውን አንተም የወደድካትን ተዛ ተባብላችሁ ታበቁ ለእናት ለአባት አሳውቆ በተው እንደ ድሮ ድግስ የለ፣ 50 ጋን 60 ጋን ጠላ ማድረግ የለ፣ መበዝበዝ የለም። አሁን በስነ ስርዓት እንደ ትውቅ ይጠራል። ለዛ ለልጅና ለሷ መተዳደሪያ ያለው ልጆችን ፈካል አድርግ ያለ መተዳደሪያ ያግዛል። ድሮ 50 ጋን 60 ጋን ነው ጠላ የሚደረገው።
ግን አሁንም እኮ ብልጦቹ ቤተሰቦች ናቸው እንደዛ የሚያደርጉት እንጂ ግማሹ እየደገሰ ያው ብዙ ወጪ የሚያወጣ ይኖራል።
በኋላ ሸበል ገዳይ ባዶ ባዶ ይሆናል።
እንደገና ቤት ሲገቡ እዲያውን ማሰብ ሆነ።
አሁን እሳ ወደድኩሽ ወደድኩህ አንተም ፈካ አሁን ይሄ ቂጣ ፈካ ይላል ደስ የሚለው የሚበላው እንደዛ ፈካ ያለችው ያለውን እሷም ፈካ ያላትን ወረኛውን ይገናኛል። ከዛ በኋላ ትዳር ይሆናል። እሷም ሰርታ እሱም ሰርታ ደግ ቀን ነው። እንዴ እኔ አሁን በልጅነቴ ተመልከት፣ በአባትና በእናት ቃህር ቢሆን ነኝ ራሴ አሁን እንደዚህ አንተ ጋር ተያይቼ ባገባ ሁሉን ነገር እመዝነዋለሁ። አሁን በትንሽ ነገር በብዙ ትፈትነኛለህ። ምሳሌ ፈትነው ነበረ። አሁን ግን ተናት አባት ባህር ለቡድን ቢሰጡ እሺ ነው የዛ ጊዜ። አዎ ሌላም የለ።
ምንም አልስማማም የለም።
አይደለም። ሴት ልጅ ተጉበን ታልወጣ ጥፍሯ ታልተቆረጠ ይሄ ነው የሚባል የለም። በአባትና በእናት ቀህር ነው። ያን አገባሁ በል እሺ ዲያቅ አልኩኝ። ያንን ባየው አሸበል ገዴ በላየዋ ሰላም አለይኩም አልሆነም እያልኩኝ አልሐምዱሊላህ ክፈሽ መዋይ አሁን
የኔና ያንተ ነገር አልሆነም። በጣም ይገርማል። አሁን እንግዲህ ሰተቷችን አለቀማየ። እኛ አሁን ዳገት ልጆቹን ከብት አሰመራሩን ሁኔታውን አይተን እንምጣ። እስከዛ እናንተ ቡናውን አቀራርባችሁ ቆዩን።
እሺ መህራብ
ከዛ ደግሞ አረፍ ብለን እዛች ቤቱ ነን እንጨዋወታለን። አመሰግናለሁ ለቆይታችን።
እናንተ በመህራብ
ሙያዎትንም አስመስክረዋል። ሰተቶውን ሰተቶ ሰረባት ነው የሚባለው እኛ።
ይሄ ሰረባት የጧቱ የጥንቱ የአባቶቻችን፣ አዎ የአባቶቻችን።
አዎ የአባቶቻችን።
ይሄ ደግሞ ልዩ ማስተናገጃ አኬራ ቤታችን ትነህድ ለነሸህዋ ለሰላም አለይኩም ለቃለቾቻችን ቂጣ ለእንግዲያ መሸኛ ነው።
አዎ አዎ አዎ
ነጋ ቂጣ አይገገርም።
ልክ
ልዩ አሁን እንግዲህ እንደናንተ ልዩ ልዩ ሲመጣ ለቅለቅ አድርጎ በስነ ስርዓት ቅርብ ሲል ለበዩም ደስ ይላል፣ ለአቅራቢቱም ደስ ይላል።
አዎ ያምራል። እሺ በቃ አመሰግናለሁ።
አዎ እንደዚህ
እናንተ እስከ እንትን እስከምትሉኛ ወደ ዳገት ዘልቀን እንምጣ።
ችግር የለም ሂዱ። እሺ በል ጀምዋ ለአንተ ያማረ ይሁን።
እሺ እማዬ፣ እሺ አሜን። እሺ
አምሳዋ
ከዛ አበላልተው ይዟት ይመጣሉ። ገራም ናት።
አዎ ገራም ናት ጀማል።
ክፉማ ከሆኑ እነሱ ጉልበታቸው አይቻልም።
እነሱ ያው ጉልበታቸው ነው። አይ አራባትምና ዝም በሏት። ለዛ ሳይሆን ጠግባለች። ያራባት ኧረ ጠራለት ነበር አቦ።
ላላ እንግዲህ መጣ እንዲ ዳገቱን የምናየው
የሀገር ቤቱንም
ማንዳገት ነው የሚባለው። ይሄ ላይ
ይሄ አፋፍ
አፋፉ። Okay፣ እዛ ላይ ናቸው ልጆቹም እያየኋቸው ነው።
አያቸው እዛ ላይ
አፋፉ ስንት ቀኗ ተማለት ነው አሁን ላማችን ከተገዛች?
15 ቀን።
15 ቀን ሆና ሮቢት።
አዎ ሮቢት ነች።
ስንት ወር በናፍቆት ስንጠባበቅ ከርመን።
አዎ የርዝቅ ያው
አዎ እሱ የፈቀደው። ልጆቹ እንዴት ነው የመጣች ቀን?
የመጣች ቀን በጣም ደስ አላቸው። ማለት እንደው ከብት አይተው የማያውቁ መሰላቸውና በጣም ደስ አላቸው። እና ደግሞ እሷ ገራም ናት።
ትልቁ ነገር ደግሞ ለልጅ ላም ደስ የሚለው እንደዛ ሲሆን ነው።
አዎ እራሱ ትንንሾቹ ፈተው ይዶላታል። ገራም ናት እሷ።
አዎ የዛኑ ቀን ነው የነገርሽኝ አይደል?
አዎ የዛ ነው የመጣኝ ቀን።
የተገዛች ቀን።
አዎ ያው አንተም በጉጉት ላይ የጠበቅክ ስለነበር
አዎ እኔም ኧረ እባክሽ ተመልካቾች
ነው። ላይ ግን ወጣህ።
አብሽራ ስንት ሀገር እንሄዳለን። ይቺማ የእናንተ ሰፈርማ እዚሁ ደሴ ባያት
ያው ደሴ ክልሉም እኮ ደሴ ሆኗል።
ደሴ ነው ክልሉማ።
አዎ ደሴ ብዙም አትቃናም እየደከመች።
ኧረ ምን ግን ያው ዞሮ ዞሮ ይዟት ይመጣሉ አይደል? እዚህ
አዎ ታዲያ አለኝ ያው በቀን ያው ከጧት ተመጣኝ ከሰዓት አልወስዳትም።
አሁን እንግዲህ በአንድ ፊቱ ቆየት አድርገው እዚሁ ይዟት ይመጣሉ። ያው ቤት ታሰራለች ከሰዓት
ታሰራለች አትወድም በጣም።
ግን እያደረ አሁን እንትን ካለ ዳገቱን ብትተይላት ጥሩ ነው እንዳልሽው።
አዎ አሁን እየደከመች ነው እንግዲህ ተመጣች ራሱ ለውጥ አላት።
አዎ አሁን እየተጫነ ሲመጣ
አዎ መቼም በረካ ይሁኑ አንተም በረካ ሁን።
አዎ ተመልካቾቻችን፣
ባዲያው አሰረላቸው ዞሮ አላህ ይስጣቸው።
አዎ አሁን ስትወልድ ደግሞ የልጆቹ ደስታ።
በጣም
አሁን ቀለብ ሳር አለሽ?
ናው ሳር ያው አለ የተወሰነ የኛ የራሳችን የሆነ አለ፣ ግን ያው ግዴታ ደግሞ መግዛት አለብህ በጋውን።
አዎ ግን ያው መግዛት ይፈልጋል ድርቆ። አዎ ድርቆሽ ጎረምሳው ትልቁ
ጎረምሳው አሁን ያው አርፏል አርፏል፣ ግን ያው ትምህርት እምቢ አለ።
ስራውን አዎ
ጋራጅ እየሞከረ ነው።
ጥሩ በቃ አሁን ይሄ የቀን ስራ ድካሙን ምናምን ትቶ ማለት ነው ቢያንስ አሁን እንዳልሽው ሙያ የሚያስለምድ ነገር
አዎ ያ ሁሉ ቀርቷል አሁን። አዎ አሁን ያው ጋራጅ ተጠጋ፣ ግን ጋራጅ ላይ ገብቷል።
እየሰራ እየዋለ ማለት ነው እዛ።
አዎ ጋራጅ አዎ።
በጣም ጥሩ፣ ይሄም አሪፍ ነው።
እሺ
አይ የጋራጅ ሙያ ከለመደ እኮ በጣም ደስ ይላል። የሚያለፋውን ያለ እድሜው ይሄን የሚያታግለውን ነገር
እሺ አዎ እሺ ብዙ ምነት ወዲያ
ይመጣል። ዳገት ብለሻቸዋል።
ብያቸው
አጠባበቃቸው በንቃት ነው።
ሂጂ በንቃት ነው ራሱ ጠብቁት።
ያው አላህ መቼም የሆነ ሆነ እንጂ መንታ ልጅ እኮ በጣም ሰው የሚጓጓበት ነው።
አዎ መንቶቹ ያው ሰው ይጓጓበታል። በእርግጥ ያው
ባህሪያቸው ግን ፍጹም ተመሳሳይ ነው። እንዴት ነው?
ተመሳሳይ ናቸው እና የራሱ አሁን አንዱ ሲያመው አንዱን ያመዋል።
አንዱ ሲያመው አንዱ ያመዋል።
ያመዋል። አንዱ አሁን ቀድሞ ታመመ አሁን ራሱ ጉንፋን ከያዘው ይሄኛው ራሱ ወዲያው ይዘዋል።
ወይ የሚገርም ነው በጣም።
አንድ አይነት ነው፣ ተመሳሳይ ናቸው፣ እንትኖች ናቸው ባህሪያቸውም ራሱ።
መልካቸው ግን ያው ብዙ አያምታቱም። ትንሽ ለወጥ አያሳስቱም።
አያምታቱም፣
በጣም ፍጹም ተመሳሳይ ከሆኑ እኮ እናት አንደኛው መክሰስ በልቶ እንትን ብሎ መልሶ ያው ራበኝ ብሎ መጥቶ ሊደግም ይችላል። ያኛው ሳይበላ ይባላል።
ኧረ አዎ እንትን አላቸው እኔ አውቃቸዋለሁ።
የማይለዩ አሉ አንዳንዶቹ።
አንዳንዴም ራሷን የሚጠፉብኝ ሰዓት አላቸው፣ ይጠፋሉ። አንዳንዴ ራሱ ልጆችን ማን ሰዓት አለ። ከድህነት አወጣኸኝ ወላሂ እንጀራ በልተው አደሩ።
አሁንማ መነሻ ካገኘሽ እኮ ስራሽን አንቺው ከዛ ከልፋት ከወጣሽ።
አሁን ያ በቀደም ሄደንበት የነበረው ሜዳ በሰው ቁመት አይገኝም ውሃው።
አዎ
አሁን የዛሬ ዓመት ራሱ እንደዛ እየሆንኩ ነበር።
አዎ አይቼው እኔ ራሱ የተሰማኝ ያኔ ስነግሪኝ ቀጤማ እንትን እያሉ ምናምን ምናምን ሲባል እንደዛ አልመሰለኝም ነበር።
አሁንማ አልሐምዱሊላህ ቤት
እንደው ዝም ብሎ ዳር ላይ ሆኖ አጨዳ አጨዳ እየተደረገ እንደው ረግረግ ዝም ብሎ ይመስላል እንጂ
የዛን ሰዓት አንተና እኔ በሄድንበት ሰዓትማ ውሃ እንኳን ራሱ ደርቆ አብቅቷል።
ደርቆ አብቅቷል።
አሁን እኮ በሰው ቁመት አይገኝም ውሃው።
ኧረ አሁንማ ከባድ ነው።
አዎ አሁን እንደዛ እየሆንኩ ነበር ኑሮዬ። አልሐምዱሊላህ አንተ መተካርክ ዙሮ አሁን እኔ የማጠፋው የምለውጠውም አላጣሁም።
አላህ ሁሉንም አሳምሮታል።
አሳማረው ወላሂ አላህ ይስጣቸው መቼም አላህ ይሙላላቸው።
ኧረ ወዴት አይበልተው ስታሰማሩ ነው።
እንደው ራሱ አስተያየታቸው ራሱ እንትኑ ላይ ሆኖ ነው የሚያወሩት።
የሰው ሳር አስበላማ። ቆይ አይ ጥሩ ነው ለበጎቹ ራሱ አሁን ኧረ አብሽሩ።
በፀሐይ ግን ለፋ።
ዳገቱ ሙሉ ነው የተወሰነ ነው ያ?
አይ ታች ድረስ ይመጣል።
ታች ድረስ። አይ ይቺ ለበጎቹ ቀላል ናት።
ለበጎቹ ቀላል ነገር አይደለም።
ማዘር እንዴ ማዘር ወግ አንደኛ ናቸው በጣም።
አዎ እሱ ጎበዝ ነው። እኔን ይወዳሉ።
አዎ
ለሁሉም ባዘን ለሁሉም ይደርሳል።
ልክ ነው። ሰው እኮ በክፉም በደጉም ነው።
አዎ ፍየሎቹ ፋይዛ ፋይዛ ፍየሎቹ የት አሉ?
አማን ናቸው ወይ? ሁሉ ሰላም። ማን ነበር ስምህ ያንተ? ያንተስ ማን ነበር? እስማኤል። ያኛው ጎረምሳስ? ኧረ ጭራሽ አሁን ያሳስታሉ። ምሳሌ አንድ ምልክት አለ። ጭራሽ ወላሂ እኔ አሁን አልለያቸውም።
አንድ አይነት ናቸው። እንግዲህ አሁን ትንሽ የማውቀው ይሄንን ጎላ ስለሚል ነው።
እሱ እስኪ ማን ነው በፊት የወጣው?
ይሄ አነስ ይላል።
ይቺ እሷ።
ይቺ ናት።
አዎ እሷ ረዘም፣
ይሄ ረዘም ስለሚል ትንሽ
በናቸው ራሱ ይቺ ምንድን ነው አዙሪት ነው የሚባለው? ይቺ ግንባራቸው ላይ ናቸው ሁለቱም።
የሁለቱም አንድ አይነት ላይ ናቸው። ተዋቸው በቃ ይቆሙ። ሰላም በቃ ና እንጂ።
ና እንጂ ሰላም በለኝ። ማን ነው እሱ ስሙ?
አብዱ።
አብዱ አብዱ ሰላም ነው።
አብዱ ሰላም።
አብዱ ሰላም። ሰላም ስትዩ እኮ አማን ናቸው ወይ? እኛ እንደ ከተማ ሰው ሰላም ነው። በግረኝነት እንዴት ይመልሳሉ እነዚህ ልጆች?
አዎ ያው ካልተኙ በቀር እረፍት የላቸውም። አዎ በቃ ይሮጥ ሲሮጥ ነው።
እናንተ ላወራችሁ እነሱ እገዱ። እናንተ
ለእኔ ስጠኝ እንጂ አንዱን ብቻ ማገጃ።
ተመልካቾቻችን አሁን ደግሞ እዚህ ዳገት ከብት እረኝነት መተናል። ቀደም ሲል እንዳያችሁት የቡና ቁርስ ዝግጅት ላይ ነበርን። አሁን ወደ ዳገት መተን አረፋፍደን ደግሞ ወደ ቤት እንመለሳለን ማለት ነው። እና እዚህ ከብት ሲጠብቁ ያገኟቸው ሁለት ቤተሰቦች ያሉን ስማቸውን ያስተዋውቃሉ።
አብዱ ሁሴን።
አብዱ ሁሴን። እሺ እህቴ።
ፋኢዛ ሁሴን አለ።
ፋኢዛ ሁሴን። ፋኢዛ ባለፈው ስመጣ ያው ቤት ጉድ ጉድ እያልሽ ነበር። ዛሬ ዳገት ነው፣ እንጨት ለቀማ፣ አንድ ሸክም እንጨት ተለቅሟል። አብዱ አላቅሟል። ብቻሽን ነው?
ኧረ አላቅሞኛል እሱ።
እሱም አለበት።
አዎ።
እንዴት ነው ክረምት እረፍት?
አሪፍ ነው።
ጥሩ ነው። ተመችቶሃል?
አዎ።
ማን ነው በብዛት የሚያግደው? እህትህ ናት? አንተ ከብት?
ኧረ ከጎንና ከጎን ሆነን ነው የምናግደው እኛ።
ከወዳና ከወዲህ።
አዎ።
እነዚህ ሰው ጎረምሶቹ ያግዳሉ ሁለቱ።
ታይና ከላይ እነሱ ደግሞ ይሆናሉ።
ታዲያ ከብቶቹ በአራት አቅጣጫ ቆማችሁ ቆይ ወዴት ነው የሚላወሱት? በመሀል ይበቃቸዋል ከተላወሱ። አራት ወታደር ዙሪያውን ቆሞ እንዲህ ያለ እረኝነት አይቼ አላውቅም። እሺ ማን ነው የሚመልሰው? ከሁለቱ ማን ጎበዝ ነው? ከእስማኤልና
ከቢላል። ቢላሉ ጎበዝ ነው።
ቢላል ጎበዝ ነው። እስማኤልሳ ምንድን ነው?
ኧረ እስማኤል ቡክኬ ነው። ዝም ብሎ ውድቅ ውድቅ ይላል።
ቡክኬ ነው። ሁለቱም ጎበዝ ናቸው። እንዲህ ያለ ወሬማ እዛ አጠገብሽ አድርገሽ በኋላ እንዳይደስቅሽ ሲያልቅ ወሬው ሲያልቅ። እስማኤልም ቢላልም ጎበዝ ናቸው። እሺ እንግዲህ ዛሬ እንኳን ደስ አላችሁ ለማለት ነው የመጣሁት። ላሚቱ መቼ ተገዛች? እስኪ ንገረኝ።
ሮብ።
ሮብ ዕለት። እናት ይዛ ስትመጣ ምን ተሰማ? እስኪ ንገረኝ።
ደስታ።
ደስታ። ደስ አለህ በጣም። መቼ ትወልዳለች የተባለ?
መስከረም።
አሁን የዛኛው መስከረም ነው። አሁን የፊታችን
አሁን የሚመጣው።
የሚመጣው። በጣም ጥሩ። ወንድ የምትወልድ ይመስላል ሴት? ወንድ የምትወልድ ይመስላል ሴት?
ኧረ እኔ ሴት ነው የምወልድ መሰለኝ።
ምኞትህ ነው። ሴት ብትወልድ ደስ ይልሃል። ለምን መረጥክ ሴት ብትወልድ ብለህ?
እንዲራቡ።
እንዲራቡ። የገጠር ልጅ እንዲራቡ። ወንድ ከተወለደ አይራባም፣ ያው መሸጥ ነው ወይ ደግሞ ማረስ ነው። እሺ ያንቺ ስሜት የዛን ቀን እናትሽ ከሮቢት ይዛ ስትመጣ ምን ተሰማሽ?
በጣም ደስ ብሎኛልም እንደው ደስ ብሎኛል በጣም።
አዎ፣ በፊት ያው በፊት ላም ነበራችሁ እኮ አይደል? ላምም በሬም ነበር።
ሂዳ ስትሸጥ በሬውም ሲሸጥ ቤቱ ባዶ ሲሆን በጣም ከፍቶኝ ነበር። አሁን ደግሞ ተገዝታ ስትመጣ በጣም ደስ ብሎናል።
ደስ ብሏቸዋል።
አዎ።
ስለዚህ እኔ አሁን ታዲያ መቼ ነው የምትደውሉብኝ? ወተት መቼም እጠጣለሁ። አታጠጡኝም እንዴ?
ኧረ እናጠጣለን።
ያው እንደው እንገራው ላይ ባልደርስ እንኳን እንገራው ለእናንተ ትቻለሁ፣ ለሌላ ቀን ግን አዎ። ስለዚህ በዚህ አጋጣሚ እኔም ደስ ስላላችሁ በጣም ደስ ብሎኛል። በጎቻችሁም ብዙ ሆነዋል አሁን ሳያቸው።
ተወልደው ነው።
ተዋልደው።
አዎ። ሴት መግዛት መቼም እንትን ይላል፣ ወለዱ ሁሉ።
አዎ፣ ወንድ መግዛት ነው እንጂ ወንድ ነገር አይረባም አይራባም።
አዎ።
አሁን ግን እየወለዱ እንትን እያሉ ነው።
አዎ።
እናንተም ግን ስትጠብቁ አሁን ደስ ብሏችሁ ነው ወይስ እንደው ከብት ማገድ ምን አላሻብኝ እያላችሁ ነው? እስኪ አንተ ንገረኝ።
ደስ ብሎን ነው የምነግደው፣ ደስ ብሎን ነው።
አሁን በፊት ከብት ሳይኖር እንደው ዝም ብሎ ሲጫወቱ ከመዋል እና አሁን ከብት ኖሮ የራስህ ከማገድ የቱ ነው ደስ የሚለው? አንተ ንገረኝ። በፊት
ከብት ማገድ።
የራስህ ከብቶች በዝተውልህ ማገዱ ደስ ይላል። ከብት ሳይኖር ዝም ብሎ ሲጫወቱ ከመዋል። እህቴስ?
ኧረ በጣም አሁን በጣም እንጫወት ነበር ከብት በሌለ ሰዓት። አሁን ግን ከብቶቹን ስናግድ በጣም ደስ እንዲያለን እንትን እንዲያለን እንጫወታለን እንትን እንዲያለን እናግዳለን።
በጣም ደስ ይላል። አዎ በቃ ስለዚህ አመሰግናለሁ። ትምህርታችሁንም በደንብ ተማሩ፣ እናታችሁንም በደንብ እገዙ። እሺ ላማችሁን እያበላችሁ በጎቻችሁን እያገዳችሁ መጠንከር አለባችሁ። እሺ ትምህርትም ታዲያ ውጤት መጥቼ እጠይቃለሁ። እትዬ አለም እኮ አውቃታለሁ፣ ርዕሰ መምህሯን አውቃታለሁ እኮ የምሬን ነው። እመጣለሁ። ውጤታቸው እንዴት ነው የሚለውን እጠይቃለሁ። እጅን ተሻለ ዳንክ?
አዎ ድኛለሁ።
የትኛው ነበረ?
ይሄ ነው።
እሱ አሁን እንትኑ ድኗል በደንብ።
አዎ።
በቃ ስለዚህ መልካም የከብት እረኝነት። እንግዲህ እኔ አብሬያችሁ አልቆየሁም፣ እንደው ዝም ብዬ ለወግ ያህል ነው እንጂ የምሬን ላግድ አይደለም። ደህና ዋሉ። እሺ ስላገኟችሁ ደስ ብሎኛል። መልእክት ካላችሁ በዚሁ አጋጣሚ ማስተላለፍ ይቻላል።
ኧረ ምንም አይነት መልእክት የለም። እናመሰግናለን ሁላችሁ።
እሺ እቴዋ ቻው። እሺ ወግ በቃ አንደኛ። በጣም ደስ ብሎኛል። እኔም በሉ እንግዲህ አይዟችሁ፣ ጠብቁ። ደግ አጥግባችሁ ከብት አይጠጣም መሰል በክረምት ውሃ ይጠጣሉ። ክረምትም
ያው ብዙም አይደለም።
የት ነው ውሃ የምታጠጡ?
ይሄ የሚወርደው ወንዝ አሁን እርጥብ ስለሚበሉ ውሃ ብዙም አይጠጡም።
አሁን እንትን ነዋ ክረምት
ክረምት ስለሆነ አይጠጡም።
ዳመናም ነው ያን ያህል
ዳመናም ነው እርጥቡም ሳር ያው እታች ይወርዳል።
አሁን ይቺ ሳር እዛ ታች ድረስ ትወርዳለች።
አዎ ለበጎቹ ጥሩ ነው።
አይ ለበጎቹ ጥሩ ነው። ያው ባይመችም ኧረ ገደል ነው ለከብቶቹ እንኳን።
ላሚቱ ባመጣ ለበጎቹ ነው እና ሌላ ቦታም አለ።
ለበጎቹ ነው። አለ ሳር በጣም ትልቁ ነገር እኮ ይሄ ነው። ገጠር ላይ አሁን
ገጠር ላይ ትልቁ ነገር ወሳኙ ይሄ ነው።
ከብት ማሰማሪያ አንዲት ሳር ካለ ሰው በቂ ነው። እንኳን ሁለት ሶስት
መቼም አልሐምዱሊላህ ወላሂ
ጎረምሳው ቻው በቃ በደህና አግዱ። ቡና ቁርስ አለ ይቀመጣል ፈንታችሁ ደግ
እሺ አይ አያልቅም። እንዴት ነው የምታመጧቸው? ፋይዛ እኔ በጎቹ ላስቀድምላችሁ እንዴ? እንጨቱ እንዴት ነው? እንትኑ በጎቹ እንዴት እንዲያላችሁ ላሚቱ ቀጥለሽ ደርሷል። ፍየሎቹ ይረዱ ላሚቱን ትንሽ ይሻላል ብቻ ቆይ። ኧረ ትንሽ ቆየት በል።
በጎቹ ተሰናበቱ። እናንተ ምን ሂድ
ገጠር ላይ ያደገ ልጅና ከተማ ያደገ ልጅ አንድ አይደለም። ሰውነታቸው ራሱ የገጠር ጠባሳ ነው።
ጠባሳ ነው።
ጠብቀን መጣን እኮ። ቡናውን አፍልተው ቆየሁና ጎበዝ ቃልህን አክባሪ ነው።
አዎ እናመሰግናለን።
ቢስሚላህ ራህማን ራሂም። የቲሞች እንደ ፈቃጁ ታላህ ቤት ለሱ ጀባብ እያለ ቢስሚላህ ራህማን ራሂም። እንግዲህ አመቱን ዟሪ እሱ ኗሪ ሁነት ብሎ ሙሉ 30 መጀን ወራት እንዲያለቀ ዲያጉዱ ልቅ ብሎ ሙሀባው ለሱ ድርግ ሆኖ እንዲያበባ ዲያበባው እብብ ብሎ 2017 አልቆ 2018 ሲጠጋ ጀምዬ ተበላይ ሁን የሚለውን አዋጅ ለሱ ጀባ ብየዋለሁ። ቢስሚላህ ራህማን ራሂም። የቲሞቹን እንደው ፍቅድ እንዲያደርግ ታላህ ቤት የመጣ ምቀኛ የማይገባው እንደ ነተሪ እንካ ተረከብ ብሎ የብላጊው ጌታ መታለሙን የሚያዳርሰው አንዱዬ ነውና ለእሱም ደግሞ ተላይ ቤት የመጣ ተሰው ሳይሆን ተላይ ቤት የመጣ እንደ ነተሪ ተበላይ ሁን የሚለውን አዋጅ ለእሱ አላህ ያርግለት። ሉብዋ ወንድምም እንዲያው አላህዋ እንዲሆነሽ አዘንሽን እንዲያስረሳሽ ለእሱ ደግሞ ደስ ያለ ኑሮ ዘር ማንዘሩ ጋራ ነቢ ዘይን የሚያሰኝበት ጀምየዋ በዛ ይሂድ በዛ ይሂድ የሚለው አዋጅ ተበላይ በላይ ተስራ በላይ ስራ ታያንገላታ በኩብራ መኪና በአባዱላ በፋይሮስ ሁሉም የተሟላ ለጀምዬ ይገባው ተበላይ ይጠራ የሚለውን አዋጅ ለእሱ አላህ ያርግለት።
እሺ አሚን ብያለሁ። አመሰግናለሁ እማዬ።
ይሄን እንኳን አልሰው ጀሚ
አንተ ነው እንጂ።
ቢስሚላህ ራህማን ራሂም።
ሌላ ከፍ ያለ ሽማግሌ ቢኖር ቆረሱ።
እነየ ፈቃጅ ላለው ፈቃጅ ለሌለው አሟቱን ሁላ የሚያስታርቅ ጁምዓ ነው።
ዛሬ ጁምዓም ነው።
መዋ የተጥራራ ኑሮ አላህ እንዲያንተ ያለ አላህ ያርግላት። መዋ የቲሞቹን እንደፈቀር ፈቃጅ ታላህ ይሆን።
አቤት አቡሸ ጠብቀን በይው። እሺ እህቴ ጨርሰናል።
ጨርሰናል። በቃ
15 ደቂቃ በይው። እሺ ስልኩም ስለተዘጋ። እሺ እማዬ እሺ ያዙ ቡና ቁርሱን እዛው እዛው እየበላ ይሰራል።
እንኩ እናቶች እንኩ እሱ እኮ ዲራባ እየሰራ ነው። አታውቂም እንደዛ። ቆይ እንጂ
ካሜራማን አይበላም፣ ግድ የለም። ያዝ አባዬ፣ ቆይ ልስጠው። ያዝ የኔ አባት። በቃ ችግር የለም። አብሽራ፣ እኛ እኮ ለእንትኑ ነው እኮ ለሙሀባው ነው። እሺ ችግር የለም። እሺ እሺ
ማዲያቸው ረግረግ ይሁን ተበላይ
ብዙ እንትን ከሌላት እሺ። አይ እንትን ብዙ ዘይት ከሌለው ብዬ ነው። አብሽር። አረ የሚያምር ነው የማየው። አይ ምንም ክፉ ነው እኮ ብዬ አይደለም፣ መጥፎ አረኩ ሳይሆን
ቢስሚላህ ረህማን ረሂም።
በጣም ነው የሚጣፍጠው። ያው ተመልካቾች እንግዲህ ሰለባት ያማራችሁ ኑ ብሉ
ብዬ እኮ ነው እንዲደስ እንዲል ብዬ ነው። ዘይት
የሀገራችሁ የናፈቃቸው የሚያምር ነው እማዬ። አይ ጠፋ እኮ አላልኩም።
አሬ ጠፋ ሳይሆን እሱ ያው ስለማይፈልገው ነው። ተው እሱን አትከታተሉ ብሎ አንቱ
ብሉ ብሉ።
በጣም ታልተለቀለቀች ቆረስ ታርግሽ ታመጪ።
አረ የሚያምር ነው። በቃኝ። ይኸው አይ ማዘር በዓሉን ለማስታወስ ነው እኮ።
እሺ በል
ልቀዴ ነው።
ቅጂ በቃ ቅጂ።
ስኳር ይሉ እንደሆነ ታደርጊላቸዋለሽ።
ቋራ ቁጭ ብላሽ ቅጂው፣ ችግር የለም።
ያልተነሳ ለማን ትነሳለህ?
ኧረ
እንኳን እሷ እኔም እነሳለሁ።
ለልጅ ማመነሳት
ታዲያ ለወጉ ሰራ እንደው አንተ ትነሳለህ። አፍልቻለሁ ብለሃል። በወጉ አፍልተዋል።
ኧረ ሰምረናል።
የሚያምር አድርገው አፍልተዋል። አዎ።
የእናቱ ቡና ነው። ሞኝም ቢሆን ደግም ቢሆን ያምራል ነው የሚለው።
ያምራል።
አይ የሚያምርም ነው እንጂ ደግሞ ይኸው አየሁት እኮ ሰተቶ ነው።
እንማ አላህ አላህ ብዬዋለሁ።
አይን እንደው አጣ እንደዛ አንቸፍችፎ አንቸፍችፎ።
መጀመሪያ ላንቺ እኮ ነው የሚሰጠው።
ለመራቂቱ።
መራቂ ይቀርማል።
በል ብላ ጀምር ላይ ምንም ያው አሻቧም።
ኧረ እየበላ ነው የሚያምር ነው። እኔ አይ እማዬ ገጠር እኮ ነው የምውለው። ተወልጄ የሚያደግኩት ገጠር ነው።
ልስጠው ጀማል።
የተማረ ሰው ምሁር ነው።
ልስጠው ለሱ።
እሱ እንኳን ቡና አይጠጣም።
ኧረ ተው።
ተይው ቡና አይጠጣም፣ ችግር የለም።
አንድ ሲኒ ለብርዱ ምሳዋ ጠጣ።
ልስጠው ጀማል።
እሺ ተመልካቾች እንግዲህ ቡና እየጠጣን እየተጨዋወትን ነው። ሉቤ ከዛ ደግሞ ወይዘሮ በለጤም እዚህ እናታችን አሉ። ቀደም ሲል እንግዲህ ወደ ዳገት ወጥተን ከብት ስንጠብቅ ነበረ። እንግዲህ ሉቤ ከተገናኘን የመጨረሻ ከተገናኘን ስንት ወር ሆነ ማለት ነው? መቼ ነበር የመጣሁት ለመጨረሻ ጊዜ?
ከአረፋ በፊት ነው።
አዎ ከአረፋ በፊት ከረመዳን በኋላ መጀመሪያ ተገናኘን። ከዛ ደግሞ ሁለተኛ ተገናኘን። ከዛ በኋላ ረጅም ጊዜ እንግዲህ ተመልካቾች ሲጠብቁት የነበረ አንድ ትልቅ surprise ነበረ። በተለይ በእናንተ ሕይወት ውስጥ ለውጥ ማየት ይፈልጉ ስለነበረ ትልቁ ሲጠብቁት የነበረው ነገር ላም እንዲገዛ ትልቅ ምኞት ነበራቸው እና እንዴት ቆየሽ? ለረጅም ጊዜ ቆየን። እንግዲህ ያው ተመልካቾችም ጥያቄ እያቀረቡ ነበር። ምነው ዝም አልክ የሚሉኝም ተመልካቾች ነበሩ። አንቺንም እየደወልኩ ኧረ ሉቤ ዝም አልሽል ነበር እና ምንድን ነው ያቆየን ነገር እንዴት ነበር? ከሱን ጀምር ሉቤዋ።
ያው ያቆየ ትልቁ ነገር ያው የድርቅ መከሰት ነው። ያው የርዝቅ መጥፋት ነው የከብቶቹ። ያው ያ ነው ያዘገየኝ፣ የድርቅ መከሰት ነው እና ነው እንጂ ሌላ ነገር የለውም።
አዎ በተለያየ ጊዜ ካሁን ካሁን ይጥላል ስንል
አዎ ያው ይጥላል እያልን ስንል ያው ወቅቱ ሄዴ ሰኔ ላይ እንግዲህ የተጀመረ ነው ያው ላም ትገዛ ማለት እና ያው የድርቅ መከሰቱ የከብቶቹ ርዝቅ መጥፋት ነው።
አዎ ያዘገየ ማለት ነው። እንደ ጥቅል ህይወት እንዴት ነው ከተገናኘን ወደዚህ ያኔ ህይወታችሁን ይመስላል።
በጣም ለውጥ አለ። አዎ ያው ለውጡ አንተ መተከርክ ያው መቼም አላህ የፈቀደውም ቢሆንም አላህ እሱ ያለውም ቢሆንም ትልቁ ቅን ያው ትልቁ እንትን ያው አንተ ነህ። ብሎ ያው እኔ ባላህ ስምና ያው በእህቴ በምወደውት በበለጠ ሙሄ ስም የማመሰግነው ትልቁ ነገር አንተ ነህ። ዝሮ ጀማል ለዚህ ሁሉ ያበቃኸኝ ማለት ለዚህ ደረጃ ያበቃኸኝ ልጆችን እንጀራ ያበላቸው አንተ ነህ። እና ያው እነዛ ሰዎች እኮ ያው አንተ መተህ ሁሉን ነገር አይተህ ባትልክላቸው ኖሮ አያውቁኝም። የት ያውቁኛል? ተመልካቾችም ያው
በየቦታው ያሉት እህት ወንድሞቻችን
እኔም አላቃቸው እነሱ የሚያውቁኝ አላህ ይስጥልኝ ነው የምለው። መቼም ክፉ ነገር እንዲያገኛቸው የጠራራ ሞት አላህ ያርቅላቸው፣ እድሜና ጤና እመኝላቸዋለሁኝ። አላህ ይስጥልኝ። አቋቋሙኝ። ልጆችም እንጀራ በሉ። አንተ መተካርክ ወዲህ እንጀራ በልተዋል ልጆቼ፣ ፍላጎታቸውም ተሟልቷል። በጣም ለውጥ አለ ማለት እኔ ለዱንያም አላሰብኩም። ልጆቼ ምን አደርጋቸዋለሁ ብዬ ነበር ያሰብኩት። ከልጆች የሚብላጥ ደግሞ አሁን ይሄው ዱንያም ታሰረ፣ እንደ በግም እንደ ፍየልም እንደ ላምም። ወደፊት ደግሞ ከዚህ በላይ ነው እንጂ ከዚህ በታች ይሆናለሁ ብዬ አልልም። አሁን አንተ የዛን ሰዓት ስትመጣ የእርቢ በጎች ነበሩ ያሉት። እነዛ የሶስት በጎች የርቢ ሲኖሩ እንደገና ደግሞ ለሁለተኛው ስትመጣ ደግሞ ሰባት ነው አገኘሃቸው። አሁን ደግሞ ያው 14 ሆነዋል። 14 በግ፣ 3 ፍየል፣ ያው ጥጃም አለ። ላሚቱም ያው በመቆየት ታሰረ።
ምንድነው ሴት መግዛት ጥሩ ነው እያለች ነበር፣ ቅድም ተዋለዱ እያለች ነበረ። በጣም ደስ ይላል። እንደው ወደ ላሚቷ ከመምጣታችን በፊት ቅድም እያወራን ነበር መንገድ ስንመጣ ማህበረሰቡም በቃ እዚህ አካባቢ ያለው ያንቺን ሁኔታ የሚያውቅ ምን ያህል ደስ እንዳለው ህብረተሰቡ እየነገርሽ ነበርና እስኪ እሱን ንገሪያቸው ለተመልካቾች።
ማለት አሁን እኔ በእርግጥ የእሱ ያው የሞተበት አፍላ ጊዜና የጠራራ ሞት ነው የሞተው። ግን ያ እያለ ያ እያሳዘናቸው እያለ ደግሞ በቃ እሱ ሙቶ እሷ ምን ታደርጋቸዋለች? በቃ ለኔ ነው ያሰቡት። በቃ እሱ ሙቶ ለእሷ ምን ታደርጋቸዋለች? በቃ ሰው ከእሱ ሞት በላይ ደግሞ አሁን ድህነቱ ነው በቃ ያሳዘናቸው። ልጆቹ አምስት ልጅ እንዴት አድርጋ ነው የምትይዛቸው እያለ በቃ በጣም ሲያስብ እኔ ራሱ እኔ የጎሳ እንባና የጎሳ እንትን ነው አንተን የላከላቸው ማለት እችላለሁኝ። እኔ ማለት ስበብ እንዲያው አላህ እሱ ዱአ አድርገውልኝ ነበር እና በቃ እኔ ወጥቼ ወርጄ በምኖረው ኑሮ ልጆቹ እንዴት አድርጌ እንደሚይዛቸው በዛ በጣም ውስጣቸው ደምቶ ነበርና አገኘች የተባለ ጊዜ በቃ አንተን ራሱ እንዲያው አላህ ይስጠው የማይል የለም።
ወላሂ
በቃ አላህ ይስጠው የማይል የለም። እና እንዲያው
በጣም እናመሰግናለን።
ባለፈው እንግዲህ ተመልካቾች እየደወሉ ስለነበረ በመጨረሻ ስማቸውን ጠቅሰን እናመሰግናለን። ያው የቀደሙትን ያኔ ወደ 400 ምናምን ሺህ ብር ሳደርስ ያው አመስግነናቸዋል። ከዛ ወዲህ ደግሞ አደራ የላኩ ነበሩና ገንዘቡ እኔ ጋር ተቀምጧል። ግን እንደምን አሰብኩኝ፣ ያው በእርግጥ እንደምገዢ እርግጠኛ ነበርኩ። ሁለት ሶስት ጊዜ ላለመመላለስ በአንድ ፊቱ ላሚቱ ስትገዛ ለተመልካቾችም ደስታውን ለማሳየት እኔ ጋር ያለውን አደራ ለማድረስ ስል ያው በመሀል አንቺም ደግሞ ላም ስታጪ ያው ድርቅ ሲሆን ቀስ ብዬ እገዛለሁ ብለሽ እቅድ ስትይዢ ዝም ስል አንዳንዶቹ እየደወሉ እንዴት ሆንክ፣ ያው ሌላ ጥርጣሬ ባይኖራቸውም ምን ደረሳችሁ ምናምን እያሉ ነበረ። እኔም እየደወልኩ ሉቤ እንዴት ነው ዛሬ ያችላ ምሳ ዘገየ እያልኩ ነበር እና በመጨረሻ ተሳክቶ የዛሬ 15 ቀን ገደማ ደወልሽልኝ እና እኔ እንደውም ተመልካቾች የዛን ቀን ሮቢት ገበያ ፕሮግራም ልሰራ ሄጄ ነበረ። ግብይቱን የዛን ቀን በአጋጣሚ እኔ እንግዲህ በአመት ውስጥ ነው የሄድኩትና ተመልሼ ቤት እንደመጣሁ ደውለሽልኝ ተገዛች ያልሽኝ፣ ግብይቱ እንዴት ነበር? ምን ያህል ፈጀች? እንዴት ነው? እሱን ንገሪኝ።
ያው ስልክ በየቦታው አልዞርኩበት የለኝም እና ትልቁ ነገር አሁን በየቦታው ዙር ያለሁ ላም አለ ሲባል ዙር ያለሁ፣ ግን ለእኔ የሚወስነኝ ነገር የለውም። ምክንያቱም እኒህ የማላቃቸው ዘመዶቼ ሰው ትሆናለች ብለው የላኩልኝን አማና ብር እኔ ለአረባ ነገር አልጥልም ብዬ በየቦታው ዙር ያለሁ፣ ግን ለእኔ የሚሆነኝ ነገር የለም። ለምን 300,000 ብር ይላሉ፣ ዝም ብለው ነገር ናቸው። የ7 ወር የ8 ወር ናን ይላሉ። ያንንም ደግሞ ባለቤቶቻቸው አማና የላቸውም፣ ለእንትን ለእርግዝናቸው አማና የላቸውም። እና ያው ዘመድ ነበረኝ እና በዚህ ነገር አሁን በዚህ በላሙ ዙሪያ ይሰራል። እንግዲህ እኔ ከኔ ደላላ ነው በላም፣ ግን ከኔ 5 ሳንቲም የወሰደው ነገር የለም። ግን ሂጄ ለሱ በቃ እኔ ብቻዬን እና አረባ ሰው ላይ ከምወርቅ እሱን ልንገረው አልኩና ሀርኩኝ። ስነግረው ያው እገዛልሻለሁኝ አለኝ። አጋጣሚ ነው ላሚቱም የተገኘችው እና እኔም ወደ ሮቢት ራሱ እየሄድኩ ነበር። ላሚቱ ትገኛለህ ብዬ ሳይሆን የሄድኩት ገበያ ነው የሄድኩት።
ለሌላ ገበያ።
አዎ፣ ስሄድ በቃ ደወሉልኝና 200,000 ብለዋታልና እስኪ ዱአ አድርጊ አሉ። እሺ አልኩ።
ስለዚህ ከስንት ተገዛች ማለት ነው?
180 ሺህ።
180 ሺህ ብር። የሚገርም ነው። አሁን ያው እንኳን የአሜሪካ እንስሳት አበሻዎቹ ራሱ ተወዷል ከብት። ስትመጪ ቤት የልጆቹ ደስታ ምን ይመስል ነበረ? እሱን እናንሳው።
በጣም ደስ አላቸው። ስልክ ያው በፊት በነበረን ረስተውታል። በፊት አሁን የነበረን ከብቶችም ላምም ሁሉም ነገር ነበርና ያው በሱ ጤና ነው ሁሉ ነገር እንዲያይሆን የሆነው። በቃ ዱንያ እንዲያዲስ ሆነባቸው እና ላሚቱ ተስባ ስትመጣ በቃ እነዚህ ራሱ ትንንሾቹ ልጆች በቃ ሩጫቸውን ቀጠሉ። እኔ ገና ቤት ሳልደርስ ከሙገር ነው የተቀበሉ። አዎ፣ እና ያው ደስ አላቸው በጣም።
በጣም እናመሰግናለን። እንግዲህ እንድናመሰግናቸው ያው ተመልካቾች የመጀመሪያው ዙር ድጋፍ ካደረግን በኋላ ከዛ በኋላ አደራ የላካችሁ ነበራችሁ። እስካሁን ያው አደራውን ላሚቱ ተገዝታ በአንድ ላይ ፕሮግራም ለማድረስ አደራችሁን ለማድረስ በሚል አላደረስኩም ነበረ። ትናንትና በአጋጣሚ መውሊድ ሆኖ ሉቤ ልትመጪ ነበር ደሴ፣ ያው መምጣት አልቻልሽም። ስለዚህ አሁን ሂደን ልክ እንደባለፈው ለቀረጻ እንዲመች እናሳያቸዋለን ማለት ነው። በግንቦት 12 ወይም በ12 May 15 ሺህ ብር አንዲት እህታችን ከአሜሪካ ለልጆቼ ሰደቃ እንዲሆን ብላ 15 ሺህ ብር ልካለች። በግንቦት 10 በፈረንጆቹ እንደዚሁ May 10 አንድ ወንድማችን ከአሪዞና አሜሪካ 31 ሺህ ብር ልኳል። ከዛ በፊት ቀድሞ የገባ ማን እንደሆነ ያልነገረኝ ግን ያው የአንቺ እርዳታ ሰሞን እንደዚሁ ከዚህ ከተመለስኩ በኋላ የገባ 15,200 ብር አለ። ድምጽ ቀንሱ ልጆች፣ ቀወጣችሁት። ድምጽ ቀንሱና አስገቡ። እሺ። ከዛ ውጭ ደግሞ በቃ ላም መግዛት አለባት፣ እኔ ላም ተገዝታ ነው ማየት እንፈልገው እኔና ጓደኞቼ ብላ አንድ እህታችን ሞሚና የተሰኘች እንደውም ባለፈው ደውላልኝ እንዴት ነው ምን ደረሳችሁ እየጠየቁኝ ነው ብላ ላንቺም ደውዬልሽ ነበር እና ያንቺን record ቀጥታ ላኩላት። እንደውም ለሷና ሞሚና እና ጓደኞቿ እንዲሁም ያው ቤተሰቦቿ በዙሪያ ያሉ በጋራ ሆኖ የላኩልን 100,000 ብር ነው የላኩት እነሱ አሜሪካ። ያው እህታችን ሞሚና 100,000 ብር ልካለች። ስለዚህ አሁን እኔ ጋር ተመልካቾች 161,200 ብር አለ። እስከዛሬ ያልሰጠዋት ለምንድን ነው? በቃ ላሚቱን ገዝተሽ ስጠሪኝ በአንድ ፊቱ እንድሰጥ ብዬ ማለት ነው። ስለዚህ መጨረሻ ላይ ላው ለቀረጻ እንዲመች እናሳያችኋለን። ትናንት ነበር የተቀጣጠር ነው። በአጋጣሚ አርብ ይሆናል ነበር የተባለው መውሊድ calendar ላይ እንደዛ ነው የሚያሳየው። ግን ሐሙስ ሲሆን ያው ተደዋውለን አንቺ ቀረሽ ማለት ነው፣ መምጣት አልቻልሽም፣ ብሩ አልተዘዋወረም፣ mobile banking ጓ ስለማይሰራ ነው። ስለዚህ መጨረሻ ላይ አሁኑ በባጃጅ ተመልሰን ሂደን 161,200 ብሯን እናስገባላታለን ማለት ነው። እንግዲህ እናንተን ተመልካቾቻችንን ከልብ እናመሰግናለን። በአጋጣሚ ነው ያገኘናት፣ የጠቆመኝ ሰው የለም። በቃ ያን ዩኒፎርም ላይ ዩኒፎርም ሊሰፋ ስንመጣ በዛ ነው የተገናኘ ነውና ፈጣሪ ስለፈቀደው ነው። እኔ አስቤው ወይ ሌላ ሰው አስቦት ስለተመቻቸ ምናምን አይደለም ይሄ የሆነውና አላህ የፈቀደው ነው። ስለዚህ እንደ ጥቅል የአሁኖቹንም የቀደሙትንም
እኔ በጣም ነው የማመሰግነው። አሁን እዚህ ላይ እንዲያው ጀማል የምለው ነገር የለኝም። ማለት እንዲያው ባዲያው አንተ ምንህንም ምኑንም በቃ ማለት እንዲያው ፎቶግራፍ ስላዩ ሁኔታዬን ስላዩ ቀርበው ያዩት ነገር የለም። ግን እንዲያው ግን እነዚህን ሰዎች እንዲያው እንዴት አድርጌ እንደማመሰግናቸውና እኔ ዑምርና ጤና ነው የምመኘው። ማለት ለነሱ ክፉ ነገር እንዲያገኛቸው ትልቁ ነገር ባላህ እኔ የምማጠነው ምንድን ነው በቃ ክፉ ነገር እንዲያገኛቸው ነው። እና እንዲያው እነዚህ ሰዎች አሁን እንዲያው እኔን እንጀራ ልጆቼ እንጀራ በልተው አደሩ። ትልቁ ነገር እኔ ዱንያም አይደለም እኔ ልጆቼ ነበሩ የከበዱኝ። ለምን እንዲያው ዱንያው ምንም መስሎ አታየኝም። እኔ ልጆቼ እንጀራ በልተው ያሳደሩልኝ ባዲያው ነው ባዲያው ነው። እስካሁን ድረስ አየናቸው ማይል ፍጥረት የለም። ግን እኔ ከዘመድ ያገኘሁት ነገር የለኝም። ከባዲያው ነው ያገኘሁት። ራሱ ሲደውሉ አይዞሽ ሲሉ አይዞሽ በቃ አይዞሽ ሲሉኝ ራሱ በቃ ትልቅ ነገር ነው። እና እኔ ራሱ የሰዎቹ በቃ አድራሻቸው ጠፋኝ። ማለት እንዲያው ሰዎቹ ራሱ አሁን እነዚህ ሰዎች የሚደውሉልኝ ሰዎች ብዙ ናቸው።
ብዛቱ የሚደውሉ አርፈህ ቁጭ በለሽ
ማለት ርዕስ ሁሉን ራሱ ስልክ ቁጥር የያዝኩት ነገር የለኝም እንጂ ስልክ ራሱ ባገኘ አርጌ በነበረ ራሱ አሁን እንደዚህ ሰዎች ራሱ አፈላልጌ ራሱ እንደው ደውዬ ራሱ እንደዚህ ነው ባልኳቸው ጥሩ ነበር ወላሂ። እና በቃ አድራሻቸው ራሱ ጠፍቶኛል። እነዚህ ሰዎቹ ራሱ ስልክ ቁጥር ራሱ አልያዝኩም። ማለት ሲደውሉልኝ አናግራቸዋለሁ፣ ዘጋለሁ፣ save አላረኩትም። እና እንጂ ራሱ እነዚህ ሰዎች በጣም እኔ እድሜና ጤና ነው የምመኘው።
ከልብ እናመሰግናለን። እንግዲህ ዋናው ነገር ብዙዎቹ ተመልካቾችም ሲጠይቁኝ የነበረው ምንድነው ለዕለት አንዳንዴ ለጉርስ ሰው ተቸግሮ ይደረጋል፣ ግን ያ ጥቅም የለውም ለሰው። ለዕለቱን በልቶ ማደርም አንድ ነገር ነው፣ ግን ያንቺን መቋቋም ነበር የሚፈልጉ። ስለዚህ አሁን ቀደም ሲልም እንዳልሽው እንዳቀድሽው ሌሎቹን በጎችሽንም እያረባሽ ላሚቱን እንግዲህ ወልዳ ያው አካባቢውም ጥሩ ነው፣ ለደሴ ከተማ ቅርብ ነው። በቻልሽው መጠን ልጆችን ለማሳደግ ቀጣይ መስራት ያለብሽን ነገር እየሰራሽ ዋናው መነሻው ነው። በዚህ መንገድ ከተጀመረ መጨረሻው የማያምርበት መንገድ የለም። ለዚህ ሁሉ ግን በመላው ዓለም የምትገኙ የጦሳ ቲዩብ ቤተሰቦች ላደረጋችሁት ነገር ከልብ እናመሰግናለን። በደስታም በሀዘንም ካጠገቧ ያሉት እናታችን ወይዘሮ በለጤም አብረው ነበሩ። ቅድም የኩሽናውን ነገር ያው ሲያከናውኑ አይታችኋል። እሳቸው የተወሰነ ሀሳብ ልቀበላቸውና ፕሮግራማችን እናጠቃልላለን። በእንግሊዝኛ ነው የምንዋጋው፣ አማርኛማ የለም። ኧረ እነ in front of ንማ ለጨዋታ ያህል ነው ማየ። እንግዲህ ያው እናታችን ጋር ቅድም ብዙ ጨዋታዎችን ተጫውተናል፣ የሚያስቅ የሚያስቀውን። አሁን ደግሞ ያው እዚህ ቁጭ ብለን ቡናው ላይ ቁም ነገሩ ላይ ነው ያለው። ምን ተሰማዎት? ሶስ እንደ ጥቅል እንደ እናት መከራውንም ዱቤ የገጠማትንም እዚሁ ሆነው ያን የመሰለው ጎበዝ በድንገትም የሆነውን ነገር ሁሉ እዚሁ አብረው የመከራው ተካፋይ ነበሩና ምን ተሰማዎት የሚለውን ነገር።
እኔማ ተሰማኝ አልሐምዱሊላህ። እሱ መቼም ሁላችንም ማጅደን እሱ እንዲሄድ በዚህ በቀን እነዚህ ልጆች እንዴት ታደርጋቸዋለህ ስንል አልሐምዱሊላህ ሴቱም ቆንጆውም ጎበዙም አመልካቹም ሻበርካቹ አላህ ዋዬ እንኳን እንጀራ የሚጣፍጠውን ነገር የበሉት አልሐምዱሊላህ በወንድምና በእህት በአመልካቹ ተበላይ ለሱ ስጥት አድርጎልን አልሐምዱሊላህ ዛሬ ተወንዶቹ ሱሪ ተታጠቁ በላይ የሴቶ እንዲሆነችው አልሐምዱሊላህ በእህትና በወንድም በእርዳታ በፊት አልሐምዱሊላህ ላምም ነበሩ በሬም ነበሩ። እሱ በሽተኛ ሆነት ያለ ጊዜ በውጭ መሄድ ያለሁ ብላ ትትል አልሐምዱሊላህ ቆይ አላህ አንጓደደው የውጩንም ትራንስፖርቱንም ምጥት አድርጎ ባሏንም እውና አድርጋ ቀብራ ደግሞ ለእሱን እንዲያወንሽ አላህ ተረቢ ልጅ ይመጣልሻል ብሎ አላህ አወናት። አልሐምዱሊላህ አለዛ አሁን የታጠቀው ወንድ እኔ ነኝ ወንድ ያለ ሁላ አገርግዷል። አሁን አልሐምዱሊላህ እንኳን እንጀራ ያማራቸውን ነገር ተበላይ ሆነዋል። እንኳን ዘመድ ባዲያም ነው ደስ ያለው። ይሄ ልጅ ኡምሩን ያስረዝምልን። እህቶቻችንም ወንድሞቻችንም ተውጭ ደግሞ አላህዋ ዘር ማንዘራቸውን ሰፋ አድርግልን። ነቢ ዘይኑ የሚያሰኙ አላህ ያርግልን። ታላህ ቤት የመጣ ርዝቅ ለሳቸው ይስጥልን እያልን የምንለው እኒህ ልጆች ሲታይ ነው። አሁን እንኳን አምስት ልጅ አሁን አልሐምዱሊላህ በሀገር እዝነት በሀገር ርዕሶ አንተን ትሄልቅላት ደግሞ አንተ አላህዋ እርጥብ ሆነህ የእርጥብ ዘር እርጥብ ነው እርጥብ ሆነህ ወንድሙም እህቱም አላህዋ የፊቷን እንዲያዘሩላት ለወደፊት ደህና ትሆን። አሁን መነሻው የሚያምር እንጀራ በእንጎቿ ታስታውቃለች። የሚጠፋ እንዲያ ትላለች። ያላያትም ያችን እንጎቻ
ቅድም የጋገርነውን እንጀራ
ያቺ አሁን ምሳሌ የማያምር ቢሆን ልም ብሎ የሚያምር ነገር ግን ትንሿ ነገር ናት አሁን መነሻው ገና ታሁኑ እንደሆነ ገና የበላይ እየሆነች እያበበች ትሄዳለች። አዎ፣ እና ሰጮቿም አመልካቿም ታላህ ቤት ምቀኛ የሌለው የበለጠ የበለጠ የሚያገኙ አላዋ አላህ ይስጥልን። አዎ አንገትዋ አንተም እንደው እድሜህን ረጅም ያድርግልን። 2017 አልቆ 2018 አዲሱ ዓመት ይገባ ያበበ ኑሮ። አዎ፣ ተስራ በላይ ስራ ደግሞ አላህ ዋየ ተኩብራ መኪና አባዱላውን ፋይሮሱን እየተሟላ ጀምዬ በዚህ ብቅ በል የሚል አዋጅ ላንተ አላህ ያድርግልህ። ለተመልካቾቻችንም ለእህቶቻችን ለወንድሞቻችን ለሰጧት የበለጠ ደግሞ ለሳቸው አላህ ይስጥልን ነው የምንለው።
እናመሰግናለን። ልጆችንም አላህ ያሳድግልሽ፣ መጨረሻውን የሚያሳምረው። በተረፈ እንግዲህ እስካሁን ለነበረን ቆይታ ከልብ እናመሰግናለን። እናታችንንም ወይዘሮ በለጤን ያው ቡና ቁርስ ስለነበረው ነገር እዚህም ስላጫወቱን ባለፈውም በነበረን ቆይታ ከልብ እናመሰግናለን። እንግዲህ ጎረምሶቹ እንግዲህ ወደፊት አድገው ደግሞ በነበር የምናወራው ያድርገን ያለፈውን ነገር በሙሉ። ስለዚህ ተመልካቾቻችን የምዕራፍ 1 ከእምዬ ጓዳ መሰናዷችን ባለፈው ባያችሁት መልኩ ተጠናቆ ነበር። ይህ ፕሮግራማችን ደግሞ የምዕራፍ 2 የመጀመሪያው የእምዬ ጓዳ መሰናዷችን ነው ማለት ነው። እንግዲህ በቀጣይም ደግሞ በተለያዩ አካባቢዎች እየሄድን የተለያዩ ፕሮግራሞችን እንሰራለን። አብራችሁን ስለነበራችሁ እናመሰግናለን። እማዬ ያው የተለየ ነገር ባይኖር እንደ ቡና ይችን እንዲገዙ ቡና እንዲገዙ ሌላ እንትን የለም።
እንደው ምን ላድርግ ምሳዬ፣
አብሽር፣ ምንም እንትን የለም። ከልብ እናመሰግናለን። እሸት ከደረሰ እንመጣለን፣ ደግሞ እንጠያየቃለን።
ኢንሻአላህ። ለምሳዋ እንደው ደህና ሁን የበለጠ የበለጠ ጀምዋ እንደው ተበላይ በላይ አላህ ያድርግ። እንደው ቢስሚላሂ ረህማን ረሂም ቁጭ ብለህ ቢስሚላሂ ረህማን ረሂም ጁሙአ እዩ መጀን አሰላሙ አለይኩም አለይኩም ሰላም የሚለው መጀን የተጥራራ ኑሮ በዛም በዛም እንደው እስተ ጓደኞችህ እስተ ወደድካቸው ሞኝት ይመጣ እንደው በግንባር በትከሻ የምገፈትር እንደው ርዝቅህን ተበላይ ድርግ አድርጎ አንተ ለእሷ ትትጠቅም ለሁሉ በሁሉም አቅጣጫ ለሁሉም ትትጠቅም በየአቅጣጫው ደግሞ የጀምዬ ሎተሪ ወጣ አልሐምዱሊላህ ብለህ የምትኖርበት ተበላይ በላይ የምትሆንበት ደግጣ ደግድል ደግ ሎተሪ ታላህ ቤት ጀባ አምሳይ ዋይ አሁን ጌታመዋ እንደው በሰፊው አላህ ይስጥልኝ።
እሺ ተመልካቾቻችን እንግዲህ ያው አልቋጨንም። በተለይ አደራውን የላካችሁ በትክክል ይሄ ብር ገባ ወይ የሚለውን ደሴ ሄደን እናሳያችኋለን። አሁን ከሉቤ ጋር እንግዲህ በቀጥታ ጉዞ ወደ ደሴ ይሆናል ማለት ነው። አብራችሁን ቆዩ።
እናትዋዬ በል።
ያው ደሴ መጥቼ ከጀማል ሰይድ ወደ ሉባባ ሰይድ ወደ አካውንቴ 161,200 ብር መግባቱን check አድርጌያለሁ።